እርግብ ታሪክ ሰራች። እርግብ በስተመጨረሻ ወይዘሮ ባዩሽን መሰከረችባት። በጣም ያሳዝናል። ወይዘሮ ባዩሽ በቁጥጥር ስር ዋለች። እኔ ምንም ነገር አላደረግኩም ብትልም እንኳ የሚያምናት ጠፋ። ትሰሚኛለሽ ወይዘሮ ሜላት ምንሽ ናት እያለ ሲያፋጥጣት፣ በእርግጥ እሷማ ጓደኛዬ ናት። ስለዚህ እና ታዲያ ምን ይፈጠር እኮ ጓደኛሽን ብትሆን እስኪ ንገሪኝ፣ ምን እንደተፈጠረ እያንዳንዱ ልነግሪኝ ትችያለሽ? ያኔ የት ነበርሽ ብላ ጠየቃት መርማሪው። ያን ጊዜ አዎ እንደውም ሂጀ ነበረ እሚሉ ቤት፣ ነገር ግን ምንም ነገር አላደረግኩም። እና ምንም ነገር ያየሽው ነገር የለሽም? በፍጹም ምንም አይነት ነገር አላየሁም። ቆይ እናንተ ምን እየተካሄደ እንደሁ ልትነግሩኝ ትችላላችሁ? ለምንድን ነው እዚህ ያመጣችሁኝ? ብላ መርማሪውን ፍጥጥ አደረገችው። ወይዘሮ ባዩሽ ወደ ወተምተም ወደ ወተምተም ከምትይ ለምንድን ነው የማትናገሪው ቀጥታውን? ትሰሚኛለሽ? አንቺ እኮ የወይዘሮ ሜላት የቅርብ ጓደኛም እንኳ ብትሆኚ ድርጅቷ እንዲከስር እንዲሁም ደግሞ እልጇ ላይ ሽጉጥ እንዲደቀን ሌላ የ16 ዓመት የህፃን ልጅ ህይወት የሰረቅሽ አሳልፈሽ የወንድምሽን ልጅ የሰጠሽ ሴትዮ ነሽ እና ይህ ሁሉ ወንጀል አይደለም እንዴ? ከዛ ደግሞ ይህ አልበቃሽ ብሎ ወይዘሮ ሜላትን በጠርሙስ መታሻት። በፍጹም እኔ አላደረግኩትም ብሎ ሲላት መርማሪው በጥፊ አንድ ጊዜ አጮላት። እሺ ያለውን ነገር እናገራለሁ፣ ከዛ በፊት ግን ጠበቃ ያስፈልገኛል ብላ ግግም አለች። አይ ስለምን ጠበቃ ነው የምትናገሪው? አሁን ወይዘሮ ሜላት የማስታወስ ችሎታዋ ወድ ሲመለስ እያንዳንዱ ነገር ትመሰክርና አንቺም ወህኒ ቤት ትገቢያለሽ። ከዛ በኋላ እስከዛ ድረስ ግን እዚህ ማረፊያ ቤት ትቆያለሽ ብለው ወይዘሮ ባዩሽን ማረፊያ ቤት አስቀመጧት። እርግብ ለምትጠየቀው ጥያቄ ቀጥተኛ መልስና አስደንጋጭ መልስ መለሰች። እና ታዲያ አንቺ ምንድን ነው የምትዩ ብሎ ሲላት ዶክተር፣ አዎ በእርግጥ እኔም ብዙ ወንጀሎችና ብዙ ኃጢአቶች ሰርቻለሁኝ። ነገር ግን ለገንዘብ ብዬና የእውነትም አክስቴ ስላስፈራራችኝና አክስቴን ለመበቀል ብዬ ነው። ታዲያ አክስትሽን ለመበቀል ቢሆን እስኪ ንገሪኝ፣ አክስትሽን የእውነት ለመበቀል ከሆነ እንዴት ብለሽ ነው የሰውን ሕይወት አበላሽተሽ አክስትሽን መበቀል የምትፈልጊው? እውነት ግን ይሄ አያሳዝንም እንዴ ብሎ ጠየቃት። አውቃለሁ ብዙ ስህተቶችን ሰርቻለሁ፣ በጣም መጥፎ ነገሮችን አድርጌያለሁ፣ ግን ደግሞ በጣም ይቅርታ። አይ ህግ ውስጥ ይቅርታ የሚባል ነገር አለ እንዴ? ይቅርታ የሚባል ነገር እኮ የለም። ስለዚህ አሁን ቅጣትሽን ትቀበያለሽ ብሎ መርማሪው አላት። እርግብ እንግዲህ እሷም ሁሉም ነገር እስከሚጣራና እንዲሁም ደግሞ ወይዘሮ ሜላት እስከምታስታውስ ድረስ እዛው ማረፊያ ቤት ቆይታለች። በሌላ በኩል ተምቹ ሂዶ ወይዘሪት ወይም ደግሞ እርግብዬን ሂዶ ሲጠይቃት በጣም ይቅርታ ላደረግኩት ነገር ይቅርታ አድርግልኝ፣ ግን ሀና ማለት በጣም የምወዳትና የቅርቤ የሆነች ልጅ ናት። ምን? አዎ፣ በነገራችን ላይ እኔ እንኳ ሁሌ ስለ ሀና ሳወራልህ ሀና ሀና እያልክ እንደዛ ስትደነግጥ የሆነ ነገር ጠርጥሬ ነበር። ግን ታውቃለህ የመሰለኝ የእውነት የድሮ ፍቅረኛ አሊያ ደግሞ ሀና የምትባል ልጅ አፍቅረህ ተጎድተህ መስሎኝ ነበር። ለካስ የእውነትም አንተም እንደ አክስቴ እየተከታተልከኝ ነበር ማለት ነው። እና ህይወቴን አንተም አበላሽተኋል ማለት ነው። ሁሉም ነገር ውሸት ነው ማለት ነው። እንዴት እንደዚህ ትያለሽ እርግብ? አንድም ነገር ውሸት የለም። ነገር ግን እውነት ለመናገር በተፈጠረው ነገር እኔም በጣም አዝኛለሁ። ከዛ ውጭ ግን ምንም አይነት ስህተት አላደረግኩም። እባክሽ አንቺን ተከታተልኩኝ፣ የሚጠቅመውን መረጃ አዎ ሰጥቻለሁ። ከዛ ውጭ ግን ፍቅሬም የእውነት ነው፣ የእውነትም ነው ላንቺ መኖር የምፈልገው። ከፈለግሽም እኔ ላንቺ ስል ህይወቴን ሁሉ ልሰጥሽ እችላለሁ ቢላትም እርግብዬ ግን አሁን በንዴት ላይ ስለሆነች ምንም ነገር ካንተ አልፈልግም፣ ካንተም ሆነ ካክስቴ ምንም አይነት ነገር አልፈልግም ብላ ግግም አለች።
ወይዘሮ ባዩሽ እስር ቤት ሆና እንግዲህ አንደኛውን ግድግዳውን ብትፍቀው አንድ ጊዜ ብትበሳጨው ምንም ትርጉም የለውም። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። እርግብዬ በስተመጨረሻ ሁሉንም ነገር ፍርጥርጥ አድርገዋለች። በሌላ በኩል ወይዘሮ ሜላት ካለማስታወስ የተነሳ ሁሉንም ሰው እያወናበደች ትገኛለች። ሰላምዬ ጭራሽ ሰላሟን አታ ምንድን ነው እማዬ እንደ ህፃን ልጅ እኮ እያደረገች ነው፣ ገና አዲስ እንደሚወለድ ህፃን ልጅ ምንድን ነው እንደዚህ? ሀኒቾ ግራ በመጋባት ውስጥ ሆና በቃ እኔ ካልሆነ ሁሉም ነገር ስላስጠላኝ መሄድ አለብኝ እያለች ከራሷ ጋር መጋጨት አበዛኝ። ጆሮ ለምን እንደዚህ ታደርጊያለሽ ሀንዬ? አንቺ እኮ ከምንም በላይ ተስፋ ያለሽና ጀግና ሴት ነሽ እና መሄድ መፍትሄ አይሆንም። እና ምንድን ነው መፍትሄ የሚሆነው እስኪ ንገረኛ ሲል እናትሽን የግድ ማከም አለብሽ። እናትሽን አክመሽ አንቺን እንድታስታውስሽ እና አንቺም ያለፈውን የልጅነት ጊዜሽን አስታውሰሽ እናትሽ ጋር ፍቅርሽን ማጣጣም አለብሽ። እባክሽ እንደዚህ እሄዳለሁ እቀራለሁ እያልሽ ፋያውንም ቢሆን እንደዚህ ባታሰቃየው ጥሩ ነው ብሎ ሲላት፣ ጆሮ አንተ እኮ እውነት ለመናገር ሁሌም የምትሰጠኝ ኃይል፣ ብርታት፣ ጥንካሬ በጣም ይለያል። እናም አመሰግናለሁ እያለች አቶ ኖላዊና መስፍን እያወሩ ታዲያ ምንድን ነው እንደው ከዚህ በኋላ የሚሆነው? ሀንዬ እኮ ተጎዳች፣ እራሷንም ጣለች። እስኪ ንገረኝ ምን ላድርግ እያለ father መስፍንን ጠየቀው። ታውቃት የለ ከነ በላይ እኮ ልጅህን የምታውቃት አንተ ነህ። እሷ እንደሆነች በጣም ደረቅና እሷ የፈለገችውን ብቻ ማድረግ ነው የምትፈልገው እና እውነት ለመናገር እንዲህ አርግ እንዲህ አርግ የምለው ነገር ምንም የለኝም። አንተ አባት ስለሆንክ አንተ የፈለግከውን ነገር በላት ብሎ መስፍን ትዕዛዝ ሰጠው። ወይዘሮ ሜላት ቆይ የዚችን የልጅ ማንነት ለምንድን ነው የማትነግሩኝ? ልጅቷ በጣም ቆንጆና እንዲሁም ደግሞ ረጋ ያለች ናት ብላ ስትል፣ አዎ እውነት ለመናገር በጣም ቆንጅዬና ረጋ ያለች ልጅ ናት ያለችኝ፣ ለእሷ ብዬ ብዙ መስዋዕትነት ከፍያለሁኝ ብሎ father ወይም ደግሞ አቶ ኖላዊ ሲናገር እውነት ነው። አንተም ራሱ ረጋ ያልክ እንዲሁም ደግሞ በጣም ትሁት ሰው ነህ። ገና ትናንት ለምታቀኝ ሴትዮ እኮ መተህ 2 ቀን ጠየቅከኝ። ምን ላድርግ ብለሽ ነው? አይዞሽ እውነት ለመናገር ብታስታውሽኝና ሁሉንም ነገር ብናወራ የልጄንም እንባ ብታብሽልኝ እንዴት ደስ ይለኝ ነበር እያለ ሲያወራ ምን ማለት ነው? ልጅህ ደግሞ ምን ሆናለች? አረ ምንም ምንም አልሆነችም። ሀኒቾና father ሲያወሩ እሺ ሀንዬ ምንድን ነው የሚካሄደው ወደፊትስ? ትምህርትሽስ? እንደገና እናትሽስ? እስኪ ንገሪኝ እስኪ ንገሪኝ ሀንዬ ምን የሚፈጠር ይመስልሻል ብሎ ሲጠይቃት አይ አባዬ እውነት ለመናገር አሁን ላይ ዶክተሪቱም እንዳለችው ከሆነ ቀስ በቀስ ትውስታዋ ሊመለስ ይችላል። ስለዚህ የግድ ልንጠብቃትና ልንንከባከባት ይገባል። እና አባዬ አውቃለሁ አንተ ብዙ ነገር አድርገህልኛል። እናም ደግሞ እሱን ደግሞ ልከፍል አልችልም። ምን ማለት ነው የኔ ልጅ? አሁን ትቼሃለሁ አባዬ። አሁን ትቼህ እኮ ሙሉ ለሙሉ ትኩረቴ እናቴ ላይ ሆኗል። እናም ለሱ በጣም ይቅርታ አድርግልኝ ብላ ስትል ለምን እንደዚህ ታያለሽ የኔ ልጅ? ለምን እንደዚህ ታያለሽ እንዴ? ይህችስ እናትሽ አይደለች እንዴ? እኔን እኮ ገና አንጀትሽ ሳያር ቆሽትሽ ገና በደንብ ሳይደርቅ ለእኔ ብለሽ ብዙ ነገርነት እረግፏል፣ ውበትሽ፣ ልጅነትሽ። ስለዚህ ምንም ችግር የለውም እሺ የኔ ውድ ልጅ እያለ አቶ ኖላዊ ሀኒቾን አጽናናት። መስፍንና ዶክተሯ እንዲሁም ሀኒቾ እያወሩ ባሉበት ሰዓት አሁን የሚጠቅማት ለወይዘሮ ሜላት በተለይ ሰላም የምትበላዋ ልጅ በጣም ኃይለኛ ነገር ትመስለኛለች። ስለዚህ ከሰላምና እንዲሁም ከአንዳንድ ሰዎች ብትጠብቋት የተሻለ ነው። ትውስታዋ እንድመለስ ከፈለጋችሁ አይነት ነገር መጥፎ ነገር ባትናገሯትና የሚያስደነግጥ ነገር ባትናገሯት እጅጉን ደስ ይለኛል ብላ መርማሪዋ ስትናገር፣ እንዴ ታዲያ አሁን ሰላምዬ አብራ ነው እንዴ?
አዎ ብላ ለምላሴ ተናገረች። እውነት ለመናገር እናቴና ሰላም በጣም እየተያያዙ ነው ያሉት። እናም ጭራሽ ሰካራም ብላ ሰደበቻት። ደግሞ ሰላም አላርፍ ብላ ምን ማለት ነው? እኔ እኮ መጠጣት ካቆምኩኝ ቆይቻለሁኝ፣ እንደገና ደግሞ ምግብ ሰርቻ መጣሁልሽም ብላ ስትነግራትም አንቺ ምግብ አይደለም ምግብ ክችኑን እንኳ በደንብ አታውቂውም ብላለቻት። ከዛም በኋላ እጅጉን ተናደደች። እህቴ ምን ይህ ሁሉ እየተካሄደ? አዎ እንግዲህ ምን ማድረግ እንዳለብኝ አላቅም፣ ብቻ ግን ይሄ ሁሉ ተፈጥሯል ብሎ ምላሴ ለሀኒቾ ሲያወራት ሀኒቾ ደግሞ እየሮጠች ገባች። እህቴ ምንድን ነው ይቺ እናቴ የምትለው? አሁንማ ግራ ገባኝ እኮ። እባክሽ ሰላም እየተረጋጊ፣ ሁሉንም ነገር እነግርሻለሁ። ስለምን መናገር ነው የምታወሪው ሀንዬ? ቆይ እኔ እንዴት ነው እንደማልጠጣ ማስረዳት የምችለው? እኔ እንዴት ነው እንደተውኩት ማስረዳት የምችለው? አታስቢ። አሁን እኮ የቱንም ያህል እንኳ አንቺ ብትነግሪያት እሷ ግን ልሰማሽ ፈቃደኛ አይደለችም። ስለዚህ አሁን ላይ እሷ የፈለገችውን ነገር ማድረግ ነው ያለብን። ምን እስከ መቼ ድረስ? እንግዲህ ፈጣሪ እስከፈቀደው እናታችን ደግሞ እስከምትነቃ። ይሄን ነገርማ እውነት ለመናገር አንቺ እንጂ እኔ በፍጹም ላደርገው አልችልም። ስለዚህ አንቺ እንዳረግሽ አድርጊው ብላ ሰላምዬ ወደ አያቷ ጋር ሄደች። አያትየዋ ወይዘሮ ሜላት ማስታወስ እንደማትችል ስትናገር አበደች፣ ጨለለች። ከዛ ሆስፒታል መጣች። እማዬ ቆይ አንቺ ደግሞ መቼ መጣሽ ብላ ስትላት ምንድን ነው እንደታመምሽ ነው የመጣሁት። ምን? ቆይ እንዴት ይነግሩሻል? እንዴትስ ደግሞ ብቻ አላቅም እማዬ፣ በጣም ግራ ገብቶኛል። ምንድን ነው ግራ የገባሽ? እስኪ ቢያንስ አንቺ ንገሪኝ። ይቺ አብራኝ የምታድረው ልጅ ማናት? ማ ሀና? አዎ ሀና ነው መሰል ስሟ። ወይ ጉድ! ከቶ አሁንም ልጅ አይደለሽም አልሻት እንዴ? ወይ ጉድ! እንደው ፈተናዋ እያለች አስቴር ስትናገር ምን እያልሽ ነው እማዬ? አረ ምንም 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 አላልኩም የኔ ልጅ። እንግዲህ አይዞሽ፣ ሁሉንም ነገር ሲሻልሽ ይነገርሻል። እስከዛ ግን አርፈሽ ተቀመጭ ብላለቻት። እማዬ ደግሞ መስፍን ራሱ አብዷል። ምን ማለት ነው ደግሞ እሱ? እኔ የገዛሁ መኪናውን 2016 እሱ ደግሞ 2016ም አልፎ 2017ም ሊያልቅ ትንሽ ቀን ነው የቀረው እና 2018 እኮ ሊገባ ነው ብሎ አለኝ። ከየት እንዳመጣው አላውቅም እማዬ። አሁንስ እኔ ሳልሆን ያበርኩት እነሱ ናቸው ያበዱት ብላለች። አይ የኔ ልጅ አይዞሽ፣ ሁሉንም ነገር ትደርሽበታለሽ ብላ አስቴር ወደ ቤቷ ሄደች። ወይዘሮ ባዩሽ ስልክ ደውላ ሰላምዬ ያለቻትን ጉድ ስትሰማ ከድንጋዩ ጋር ተጋጨች። አንዴ የመሳቅ፣ አንዴ የማልቀስ፣ አንዴ የደስታ፣ ብቻ ሁሉም ነገር ድብልቅልቅ አለ። በፍጥነት እንደ መኪና እየበረረች ምላሴን ለመጠየቅ ስትመጣ ገና አልመጡም፣ ግን በቅርቡ ትመጣለች ብሎ ሲል በቃ መሄድ አለብኝ ብላ ግግም አለች። ለምንድን ነው የምትሄጂው ሲላት አይ እኔ እሷ ካየችኝ ስለምታስቀረኝ አሁን የሚሄድበት አለ ብላ ገገመች። ወይዘሮ ባዩሽ በመያዟ ማን ነው ደስ ያለው?